ጊዜው የቴክኖሎጂ ነው የሚባል አባባል በብዛት እየሰማችሁ በሙያችሁ ተስፋ የመቁረጥ ስሜት ውስጥ ላላችሁ ይህ ቪዲዮ ለእናንተ ነው። የዚህ አይነት ስሜት የሚሰማችሁ ብዙ ባለሙያዎች በዓለም አቀፍ ደረጃ አሉ። ይህ ቪዲዮ ይህን ስሜት ሊጠቅማችሁ በሚችል ሀሳብ እንድትቀይሩት ያግዛችኋል። ይህ ቪዲዮ ውስጣችሁ ገብቶ ምንም ካልቀየረና comment ላይ ከንቱ ቪዲዮ የሚል ጽሑፍ ከበዛ ይህንን ቻናል እዘጋዋለሁ። መግባባት እንድንችል ነገሩን በሶስት ከፍለን እንየው። አንደኛ፣ ጊዜው የቴክኖሎጂ ነው ሲባል ምን ለማለት ተፈልጎ ነው? ሁለተኛ፣ ቴክኖሎጂ ምንድን ነው? ሶስተኛ፣ ቴክኖሎጂን እንዴት ብንረዳውና ብንጠቀመው መልካም ነው በሚሉት ሀሳቦች ከፋፍለን ለማየት እንሞክር። ሰላም ሰላም ዲጂታል ማህበረሰብ፣ ለቻናሉ አዲስ ለሆናችሁ ግዛቸው በላይነህ እባላለሁ። በሀረማያ ዩኒቨርሲቲ software engineering ትምህርት ክፍል ከ2007 ዓ.ም ጀምሮ እስካሁን ድረስ በመምህርነት በማገልገል ላይ ይገኛሉ። ከመጀመሪያው እንጀምር። ጊዜው የቴክኖሎጂ ነው ሲባል ምን ለማለት ተፈልጎ ነው? በእኔ ትዝብት መሰረት ይህንን አባባል ለሁለት አይነት ጉዳይ እንጠቀመዋለን። አንደኛ፣ በአሁኑ ሰዓት ስራ ማግኘት የሚችለው የቴክኖሎጂ ባለሙያ ብቻ ነው የሚል ሲሆን፣ ሁለተኛው ደግሞ በአሁኑ ጊዜ ያለ ቴክኖሎጂ መኖር ከባድ ነው የሚል ነው። አባባሉን የምትጠቀሙት ከሁለቱ ትርጓሜዎች በተለየ መንገድ ከሆነ ደግሞ comment ኡ ላይ ጻፉልኝና እኔም ደንበኞቼም እንማርበት። ሁለተኛው ቴክኖሎጂ ምንድን ነው? ይህንን ጥያቄ ጥርት ባለ መልኩ መረዳት ያስፈልጋል። እስቲ ቀጥተኛ ትርጓሜውን አንብበን እንመለስ። በዚህ ትርጓሜ ቴክኖሎጂ ከሰው ልጅ መፈጠር ጀምሮ ያለ ነገር እንደሆነ መረዳት እንችላለን። ስለዚህ ቴክኖሎጂ በተለያየ ዘርፍ ከሰው ልጅ እድገትና ለውጥ ጋር አብሮ እያደገ የመጣ ችግርን የመፍታትና ሕይወትን የማቅለል ሂደት ነው። እዚህ ጋር የዛሬን አያድርገውና ወረቀት በዘመኑ በጣም ትልቁ የቴክኖሎጂ ውጤት እንደነበር ላስታውሳችሁ እፈልጋለሁ። ድንጋይና የእንስሳት ቆዳ ላይ ይጽፍ የነበረ የሰው ልጅ በቀላሉ ከቦታ ቦታ ማንቀሳቀስ የሚችለው ነገር ላይ እንዲጽፍ አስተዋጽኦ አድርጓል። መረጃ የማስቀመጥና ከትውልድ ትውልድ የማሸጋገር መንገዱንም በጣም አቅልሎታል። ትምህርትም እንዲጀመር ምክንያት መሆን ችሏል። እንደምታውቁት ደግሞ አሁን paperless የሚል ዘመቻ ላይ ነን። ከዚህ ጋር ተያይዞ ዛሬ አንድ misunderstanding እናስተካክል። በዓለም አቀፍ ደረጃ ጥቂት የማይባሉ ሰዎች ቴክኖሎጂ ሲባል ወደ አእምሯቸው የሚመጣው የ information technology ወይም ደግሞ ከኮምፒውተር ጋር የተገናኘው ቴክኖሎጂ፣ ኢንተርኔት፣ smartphone፣ laptop፣ application ምናምን የምንላቸው ነገሮች ናቸው ቀድሞ ወደ አእምሯችን የሚመጣው። ይህ misunderstanding የፈጠረው አንደኛ ከሌሎች የቴክኖሎጂ ዘርፎች የ information technology ዘርፍ በጣም ፈጣን የሚባል እድገት ላይ ስለሆነና ሌሎች የቴክኖሎጂ ዘርፎችንም በውስጡ እያጠቃለለ ስለመጣ ነው። ሁለተኛው ምክንያት ደግሞ ትልልቅ የዓለም አቀፍ የዜና ምንጮች ሳይቀሩ tech companies ብለው የሚጠቅሱት ትኩረታቸው information technology ዘርፍ ላይ የሆኑትን ጉግል እና ማይክሮሶፍትን መሆኑ ነው። ነገር ግን ቴክኖሎጂ ሲባል agriculture technology፣ medical technology፣ transport technology፣ construction technology፣ communication technology፣ industrial technology፣ energy technology እና የመሳሰሉትን በአጠቃላይ የሚያጠቃልል ሀሳብ ነው ማለት ነው። ከነዚህ ውስጥ information technology አንዱ ነው። ከጥቂት ዓመታት በኋላ ዓለም ላይ ያሉ ነገሮች በሙሉ ከ information technology ጋር የተያያዙ መሆናቸው አይቀርም። እሱ ሌላ ሀሳብ ነው። ለዛሬ የሚመለከተንና ወሳኙ ነገር ላይ ብቻ እናተኩር። ምክንያቱም ይህ What Matters channel ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ደንበኛ ይሁኑ። ከወደዳችሁት የ like ምልክቷን አንዴ ብቻ መታ ማድረግ ትችላላችሁ። እገሌ ቢያየው ይጠቅመዋል ካላችሁ ደግሞ share ማድረግ ትችላላችሁ። የመጨረሻው ጉዳያችን ቴክኖሎጂን እንዴት ብንረዳውና ብንጠቀመው መልካም ነው የሚል ነው። አንደኛ፣ በመጀመሪያ ቴክኖሎጂ ዓላማው የሰው ልጅ ችግር መፍታትና ሕይወትን ማቅለል እንደሆነ ማመን ያስፈልጋል። እዚህ ጋር ሁሉም ቴክኖሎጂ ሲሰራ ዓላማው ችግር መፍታትና ሕይወት ማቅለል ነው። ነገር ግን ውጤቱ ይጠቅማል ወይስ ይጎዳል የሚለው በአጠቃቀማችን ላይ የተመሰረተ መሆኑን አብሮ መገንዘብ ተገቢ ነው። እሳት ያቃጥላል ብለን እንዳልተውነው ማስታወስ ያስፈልጋል። በጥንቃቄና በእውቀት መጠቀም ግን በጣም አስፈላጊው ጉዳይ ነው። ሁለተኛው ቴክኖሎጂ እያደገ የሚመጣ እንጂ የሚቆም ነገር እንዳልሆነ ማመን ያስፈልጋል። ቴክኖሎጂን ማስቆም የምንችለው ነገር እንዳልሆነ በማወቅ ስንፍናችንና ፍራቻችን ከሚፈጥራቸው ስህተት ብቻ የመፈለግ አባዜ መላቀቅ አለብን። ዓለም የስምምነት ውጤት ናት። ስምምነት ላይ ተጽዕኖ የምታደርግበት ቦታ ላይ እስክትደርስ ድረስ ቦታው ላይ ባሉ ሰዎች ስምምነት መስማማት ግድ ነው። ስለዚህ አማራጩ ራስህን ለሙያ በሚያግዝ የቴክኖሎጂ እውቀት ብቁ ማድረግ ነው። አይ ካልክ ዓለም ትዘልሃለች። ሶስተኛ፣ የያዛችሁት ዋናውን ሙያ እንደሆነ ማወቅ።
ከ information technology ወይም ከኮምፒውተር ቴክኖሎጂ ውጪ የሆነ ሙያ ነው ያለኝ ብላችሁ የምታስቡ ሰዎች ማወቅ ያለባችሁ ነገር የያዛችሁት ዋናውን ሙያ እንደሆነ ማወቅና ማመን ያስፈልጋል። ይህንን ዝም ብዬ አይደለም የምለው። አንዳንድ ከኮምፒውተር ቴክኖሎጂ እውቀት ጋር ብዙ ቅርበት የለኝም የሚሉ የሌላ ሙያ ዘርፍ ባለቤቶች አሁን የኔ ሙያ ምን ጥቅም አለው፣ ምን ፋይዳ አለው እያሉ ተስፋ የመቁረጥ ስሜት ውስጥ ለመግባት ሲታገሉ አስተውያለሁ። ልክ አይደላችሁም፣ ነገሩ እንደዛ አይደለም ልላችሁ እፈልጋለሁ። ወገኖች፣ ትምህርት፣ ጤና፣ ግብርና፣ ንግድ፣ ሕግ፣ ግንባታ እና የመሳሰሉት ሌሎች መሰረታዊ የምድር ላይ እንቅስቃሴዎች ከሌሉ ቴክኖሎጂ ብቻውን ትርጉም የለውም። ቴክኖሎጂ ዓላማውም እነዚህን ሙያዎች ማገዝ ነው። ግብርናን በቴክኖሎጂ ለማገዝ የግብርና እውቀት ያስፈልጋል። ጤናን በቴክኖሎጂ ለማገዝ የጤና እውቀት ያስፈልጋል። ስለዚህ ዋናው እውቀት ከእናንተ ጋር ነው ማለት ነው። የእውቀት ስህተት እንኳን ቢፈጠር የምታውቁትና የምታስተካክሉት እናንተ ብቻ ናችሁ። እዚህ ጋር የቴክኖሎጂ ባለሙያዎችም እንድትሰሙኝ የምፈልገው ከላይ የተጠቀሱትን ሙያዎች ሳያውቁ ቴክኖሎጂን ብቻ ማወቅ የት እንደምንሄድ ሳናውቅ ራይድ እንደመጥራት ነው። የቴክኖሎጂ ሰው መሆን ብቻውን ደረት አያስነፋም። አራተኛ፣ ለእኔ ሙያ የሚጠቅመኝ ቴክኖሎጂ የቱ ነው ብሎ መጠየቅና ማወቅ። መምህር ነህ፣ ሸጋ ነው። ነገር ግን በቾክና በ blackboard ማስተማር መቻል ብቻውን በቂ አይደለም። የሕክምና ባለሙያ ነሽ፣ ሸጋ ነው። ነገር ግን በቴክኖሎጂ በታገዙ መሳሪያዎች ሕክምና አገልግሎት መስጠት መቻል ያስፈልጋል። ነጋዴ ነህ፣ በጣም ጥሩ። ነገር ግን በካልኩሌተርና በደብተር ንግድ የምትቆጣጠርበት ጊዜ አብቅቷል። ማንኛውም ሙያ ውስጥ ያላችሁ ወገኖቼ እባካችሁ መሸሽ መፍትሄ አይሆንም። ዓለም ላይ ዘመኑን መምሰል ምርጫ ሳይሆን ግዴታ ነው። በዚሁ አጋጣሚ ሀገሬ ሆይ ሕዝብን በበሬ አርሶ መመገቢያ ሰዓቱ አልፏል ልልሽ እወዳለሁ። እዚህ ጋር አንድ ምሳሌ ልጥቀስ። የሆነ ሰዓት ቲክቶከሮች የደላቸው ሲመስለን፣ በእርግጥ በሳይንስ አልተረጋገጠም፣ ሁላችንም የያዝነውን ትተን TikToker መሆን አማረን። ነገር ግን አንዳንድ ዘመኑ የገባቸው ነጋዴዎች ሱቅ አያበላም ብለው ወደ ቲክቶከርነት አልዞሩ። ሱቃቸውን ሳይዘጉ መንገዱን ብቻ ቀይረው ንግዱን አፈጠኑት። ይህ ክስተት ለሁላችንም ይሰራል። ማጠቃለያ፣ ጊዜው የቴክኖሎጂ ነው የሚባል ነገር የለም። ጊዜው ካመጣቸው የቴክኖሎጂ ውጤቶች ጋር መላመድ አስፈላጊ ነው። የሰው ልጅ ፍላጎት ገደብ እስከሌለው ድረስ የማያስፈልግ ሙያ የለም። ሙያውን የምንሰጥበት መንገድ እንደ ጊዜው ይቀያየራል። ነገር ግን የማያስፈልግ ሙያ የለም። መጓጓዝ አሁንም መጓጓዝ ነው። በእግር ነበረ፣ ቀጥሎ በእንስሳ፣ በመኪና፣ በባቡር፣ በመርከብ፣ በአውሮፕላን እያልን መንገዱን የቀያየርነው። በመጨረሻም እባካችሁ ለስራችሁ የሚያስፈልገውን የኮምፒውተር ቴክኖሎጂ አጠቃቀም ትኩረት ሰጥታችሁ መማር መጀመር ያለባችሁ አሁን ነው። ዛሬ ሳይሆን አሁን። ይህ ምርጫ ሳይሆን ግዴታ ነው። በተጨማሪም በህይወታችሁ ነገሮችን በቀላሉና በተቀላጠፈ መንገድ የማድረግ ልምዳችሁ ከፍ ሲል ተገቢ ያልሆነ ጭንቀትም ይጠፋል። አለበለዚያ በተቃራኒው ነው የሚሆነው። ሳይረፍድ ሱቅህን ማዘመን ካልቻልክ ካንተ የሚገዛ ሰው እያነሰ ይመጣል። በመጨረሻም ሱቁን ትዘጋዋለህ። እንደ ማንኛውም ሀሳብ እንዳነሳ ሰው ሀሳቡ ለውጥ ማምጣቱን የማወቅ ተፈጥሯዊ ጉጉት አለብኝ። ስለዚህ ይህን በማለቴ የተቀየረ ነገር ካለ ብታሳውቁኝ እድለኛ ታደርጉኛላችሁ። ሌላው ያልነገርኳችሁ ነገር ዩቱብ ላይ የቆዩና የበቁ አበው እንዳሉት ከሆነ ሰዎች ሀሳባቸውን ሲገልጹ ጋሽ ዩቱብ ደስ ይለዋል ብለውኛል። ስለዚህ ቪዲዮ እንደዚህ አስቤው አላውቅም ነበር የሚል ሀሳብ ከፈጠረባችሁ እሷኑ ጻፉልኝ። ምንም ካልጻፋችሁ ግን ጋሽ ዩቱብ የሮቦት ቻናል ነው ብሎ ቂም ይይዝብኛል። ወገኖቼ ውድ ጊዜያችሁን ስለሰጣችሁኝ አክባሪያችሁ ነኝ። አመሰግናለሁ። ክፉ አይንካችሁ፣ ደግ አይለፋችሁ።